بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله تعالى عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم اجعلنا منهم ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر، آمين يا رب العالمين። እህቶቼ ወንድሞቼ፣ السلام عليكم ورحمة الله تعالى وبركاته። እንዴት ናችሁልኝ? አማን ናችሁ? በኸይር ናችሁ? ባላችሁበት የባህር ዳርቻ አላህ سبحانه وتعالى እዝነት ከሁላችሁም ጋር ይሁን። ቤተሰብ የሆናችሁ አዳዲሶች፣ የበፊቶችም ለእህት ለወንድሞችም share እያረጋችሁ፣ አዳዲስም የገባችሁ ቤተሰብ የሆናችሁ በሙሉ جزاكم الله تعالى خير። ዱንያ አኺራ የምንጠቀምበትን መልእክት ከኔ የምታገኙ ረሕመቱ በእዝነቱ አላህ سبحانه وتعالى ያርግልን። አሁንም ቤተሰብ ሁኑ። አዳዲሶችም ለእህት ለወንድሞችም share አርጉ፣ subscribe አርጉ፣ like comment አስቀምጡ። አንዳንዴ አስተያየታችሁንም አያለሁኝ። جزاكم الله تعالى خير። ሱረቱ ረሕማን ባለፈው ያየነው በሁለት ክፍል አለ። ዛሬ بإذن الله تعالى خلق الإنسان من صلصال كالفخار ከሚለው እንጀምራለን። ወደ ኋላ መመለስ አልፈልግም። የመጨረሻው አያ ባለፈው ያልነው والحب ذو العصف والريحان ነበር። الحب ማለት ፍራፍሬዎቹ ናቸው። ذو العصف ከነሱ ላይ ደግሞ ገለባው አለ። والريحان ከእንደገና ደግሞ ሽታ፣ ምግብ እንኳን ሳይቀር ድንቹ፣ ካሮቱ፣ ምስሩ ምኑ ሲሰራ ምን ያህል ነው የሚሸተው? ከእንደገና ፍራፍሬዎች እነዚህ ምስሮቹ፣ በቆሎ፣ ሩዙ everything ይገባል እዛ ውስጥ ማለት ነው። ከእንደገና ደግሞ ምን አድርግ ያለው አለ፣ ገለባው አሁን ለእንትኖች ነው፣ ለእንስሳዎች አይደለም፣ ለእኛም ለእንስሳችንም እኮ ነው። እኛ ፍሬውን ስንበላ እነሱ ደግሞ ያንን ይበላሉ። ሽቶዎች በሙሉ ይገባሉ። ደግሞ ጠረን ያላቸው ነገሮች በሙሉ ይገባሉ። ይህን ሁሉ እኔ ነኝ የፈጠርኩት አለ። فبأي آلاء ربكما تكذبان ብለን እዚህ ጋር ነበር ያቆምነው። ዛሬ ደግሞ የምንመለከተው ምን አለ سبحانه وتعالى? خلق الإنسان من صلصال كالفخار አለ። የሰው ልጅን የፈጠረ ከምን? من صلصال كالفخار። አፈሩን ላሳያችሁ። ሸክላ ይሄ አገራችን ላይ ዝናብ ከዘነበ በኋላ የሚበቅል የለም፣ እንትን እንደዚህ ክርፍ ክርፍ ብሎ የሚነሳ፣ ልክ እንደዛ ማለት ነው። ከዛን የፈጠርኳችሁ አለ። Picture ኡን ስታዩት ታስታውሱታላችሁ። ይሄ አፈር አያችሁት? ይሄ አፈር ከእንደዚህ ብልጭልጭ አፈር ነው። ከእንደገና ደግሞ ሸክላ፣ አሁን ሸክላ ታውቃላችሁ አይደል? ሸክላዎች የሰው ልጅ ካልተጠቀመባቸው ምንድን ነው የሚሆኑት? ከወደቁስ ምንድን ነው የሚሆኑት? አላህ سبحانه وتعالى የሰው ልጅን ከምንድን ነው የፈጠረው? ከአፈር፣ ከዛ ብልጭልጭ አፈር ከሆነው። እዚህ ጋር የምንረዳው ትልቅ ነገር አለ። Value ዋችንን ነግሮናል። خلق الإنسان መጀመሪያው ላይ ሲነግረን በያንን አስተማርኩት አለ። የሰው ልጅ እጅግ በጣም genius መሆን ይችላል። አላህ سبحانه وتعالى ያደረገልንን ነገር፣ ሰማይ ላይ የፈጠረው፣ ምድር ላይ ያደረገልንን የእሱን سبحان الخالق ተአምሮቶችን ነገረንና የሰው ልጅ ግን ድንበር ያልፍ የለ በፈጠረው ጌታ ላይ سبحانه وتعالى? የ سبحان الخالق ን ድንበር ያልፋል። አሁን የሰው ልጅ የራሳችንን ማንነት ለማወቅ plane ላይ እንኳን ስትሄዱ ዓለም ላይ አለ የሚባለው ትልቁ ቦርጅ ኸሊፋ plane ኑ እየወረደ ሲመጣ ነው የሚታየው። የሰው ልጅማ አይታይም plane ላይ። እንግዲህ ይሄም ማን ነው የሰራው? سبحانه وتعالى። ከፍ እንኳን ሲል አይታይም የሰው ልጅ። ዛሬ ላይ ግን በጣም ድንበር የሚያልፉ ሰዎች አሉ። رب العزة የተፈጠርንበትን አመጣ። መድረስ የምንችልበትን ደረጃ ከነገረን በኋላ ደግሞ የተፈጠርንበትን አመጣ። ከምን እንደፈጠርኳችሁ ተመልከቱ አለ። አባታችን አደም عليه السلام የተፈጠረው ከየት ነው? ከአፈር ነው። ከዛ ምን አለ سبحانه وتعالى? وخلق الجان من مارج من نار አለ። ጅንን ደግሞ የፈጠረ ከምን? مارج من نار። እሳት፣ ብዙ አይነት እሳቶች አሉ። አሁን ጋዝን ስትለኩሱት መጀመሪያ blue ላይ የምታዩት አለ፣ ቀይ አለ። ከእንደገና ደግሞ ውስጥ ላይ ደግሞ invisible ሆና ማትታይ ደግሞ ይሄ invisible ሆና የምትታይ አለች። ልክ ከዛኛው ማለት ነው invisible ከሆነ። ጅን የተፈጠረው ከእሳት ነው። የሰው ልጅ ከአፈር ነው። እሳትን የማጥፋት ኃይሉ ከውሃ በላይ ምንድን ነው ያለው? አፈር ነው። ኢብሊስ እኛ ላይ قوة የለውም። ከመወስወስ ከማውራት ውጭ ምንም ነገር ሊያደርገን አይችልም። ማሸነፍ እንችላለን ኢብሊስን። ለዛ ነው የቂያማ ቀን ምን ይላል? እኔን አትውቀሱኝ ይላል። إن الله وعدكم وعد الحق ووعدتكم ይላል። አላህ سبحانه وتعالى ትክክለኛ ቃልን ገብቶላችሁ ነበር፣ እኔም ደግሞ ቃል ገባዋላችሁ።
የእሱ ቃል ውሸት ነዋ። فأخلفتكم إلا أن دعوتكم فاستجبتم لي። እኔ ቁዋ የለኝም። የእኔ ቁዋ ምንድነው? መጥራት ብቻ ነው። እየመጣ መጣል መጣል ነው። ኸይር ስራ ልንሰራ ስንል፣ ኸይር ነገር ላይ ልንሆን ስንል፣ ያንን ደግሞ የማሸነፍ capability ውን አላህ ስብሓነሁ ወተዓላ ሰጥቶናል። ቆም ብሎ ለሚያስብ ሰው፣ ይሄን ነገር ለምንድን ነው የማደርገው? ይሄ ነገርስ ወዴት ነው የሚወስደኝ ለሚል ሰው ማለት ነው። በራህመቱ በእዝነቱ በሐዲሶችም የተነገሩ መጠበቂያዎች ስላሉ ያንን ይዘን ከሚጠቀሙትና ከኢብሊስ ሸር ከሚጠበቁት ባሮች ይመዝግበን። وخلق الجان من مارج من نار ካለ በኋላ فبأي آلاء ربكما تكذبان አለ ስብሓነሁ ወተዓላ። በየትኛው በአላህ ስብሓነሁ ወተዓላ action፣ ቁዋው፣ ስራው፣ ከእንደገና ደግሞ ኒዕማው የምታስተባብሉት አለ። ገለጸልን እኮ ያደረጋቸውን ትልልቅ ነገሮች እኔም እናንተም የምናየው ነው። ከዛ ምን አለ ስብሓነሁ ወተዓላ? رب المشرقين ورب المغربين አለ። የሁለት ምስራቅ ባለቤቶች የሆነው እሱ ነው። የሁለት ምዕራብ ባለቤቶች እሱ ነው። رب المشرقين ورب المغربين፣ ሁለት ምስራቅና ሁለት ምዕራብ የሚለውን ሙፈሲሮቹ ብዙ ነው ያስቀመጡት። አንድ የእኛ ዓለምና የጅኒዎች ዓለም አለ። ሁለት ምስራቅ፣ ሁለት ምዕራብ፣ ሁለት ደግሞ እኔና እናንተ አሁን አንዳንዴ ፀሐይ በዚህኛው መስኮት ጨረሯን እናያለን። የሆነ ሰዓት ደግሞ የሆነ ወር ላይ ደግሞ በዛኛው መስኮት ጨረሯን ታያላችሁ። ስብሓነሁ ወተዓላ ባለቤቱ እኔ ነኝ አለ። ይሄንን ፀሐይን የሚያሽከረክረው ማን ነው? አላህ ስብሓነሁ ወተዓላ እኮ ነው። መሬትን የሚያዞራት ማን ነው? አላህ ስብሓነሁ ወተዓላ ነው። የእሱ ያደረጋቸው ነገሮች ትልልቅ ነገሮች everyday ስለምንጠቀምበት ቦታ አንሰጠውም። አንድ ቀን አሁን ፀሐይ ባትገባና ቀጥ ብትል ሁሉ ነገራችን miserable ይሆናል። አንድ ቀን ሌሊት ብቻ ሆኖ በዛው ቢቀር ምን ያህል የሰው ልጅ ይህንን ኒዕማ አያስተነትንም የሰው ልጅ። ከዛ ምን አለ ስብሓነሁ ወተዓላ? فبأي آلاء ربكما تكذبان አለ። በየትኛው በጌታችሁ አንቀጽ፣ በጌታችሁ ተአምር፣ በጌታችሁ ቁዋ፣ በጌታችሁ ኒዕማ ታስተባብላላችሁ? آلاء የሚለው የአላህ ስብሓነሁ ወተዓላ ኒዕማውም ይገባል። አክሽኖቹ፣ እነዚህ ትልልቅ ነገሮች ያደረጋቸው ተአምሮቹ ያም ይገባል። ከዛ ምን አለ ስብሓነሁ ወተዓላ? مرج البحرين يلتقيان አለ። ሁለቱ ባህሮች በሚገናኙ ጊዜ يلتقيان ይገናኛሉ። ኃይለኛ ኃይለኛ ባህሮች እኮ ናቸው፣ ትልልቅ ናቸው እኮ። بينهما መሀላቸው ላይ برزخ barrier አድርገናል አለ። لا يبغيان አይቀላቀሉም አለ። ባህሩን ፎቶ አንስቼዋለሁ እዚህ ጋር ላሳያችሁ። በጣም የሚገርመው በዛ ጊዜ ረሱል ዓለይሂ ሰላቱ ወሰላም አልተሳፈሩም፣ ሄደዋል፣ አዩ። ይሄ ባህሩ ነው እንግዲህ። እነዚህ ሁለት ባህሮች ናቸው ከላይ የምታያቸው ማለት ነው። እህቶች ወንድሞች፣ አይቀላቀሉም። የባህርን የውሃን ሀያልነት ኃይልን እናውቀዋለን። እኔም እናንተ ምን ያህል power እንዳለው። አላህ ስብሓነሁ ወተዓላ barrier አድርጌበታለሁ አለ። ባለፈው ሳኡዲ ላይ አይታችኋል። ጎርፍ የመጣ ጊዜ ምን ያህል መኪኖቹን እንዴት እያደረገ ሲያንከባልል እንደነበር። የሚይዘው ነገር የለም። ኃይልን አለው። ውሃ በራሱን የቻለ ራሱን የቻለ ኃይል አለው። بينهما برزخ መሀል ላይ barrier አድርገናል። لا يبغيان አይቀላቀሉም ማለት። ሱብሓነላህ። የአረብ ሀገር ህዝቦች እኮ እዛ ሄደው ተሳፍረው አይተውት አይደለም። አላህ ስብሓነሁ ወተዓላ የገይብን አዋቂ አይደል? ዛሬ ላይ እኮ ቁርአን ላይ እየገቡ ስንት ስንት ተአምር እያወጡ ነው ያሉት። አጂብ። ሱረቱ ጣሪቅን አላህ ስብሓነሁ ወተዓላ የማለበት ነው እንግዲህ በሚያንኳኳው ኮከብ ብሎ ማለት ነው። ብሎ ማለበት። والطارق والسماء والطارق፣ أستغفر الله العظيم፣ والسماء والطارق وما أدراك ما الطارق። ዛሬ ላይ አንዷን ኮከብ አገኟት የምታንኳኳ፣ ደጅ ላይ የምታንኳኳ። ሱብሓነላህ። ቁርአን ውስጥ እየገቡ ትልልቅ ነገሮች እያወጡ ነው ለማለት ፈልጌ ነው። ከዛ ምን አለ ስብሓነሁ ወተዓላ? بينهما برزخ لا يبغيان ካለ በኋላ فبأي آلاء ربكما تكذبان። ይሄ የእኔ ተአምር አይደለም ወይ? በየትኛው በጌታችሁ አንቀጽ፣ በጌታችሁ ተአምር፣ በጌታችሁ ቁዋ ባደረጋቸው ኒዕማዎች ታስተባብላላችሁ አለ። እንግዲህ ከላይ ጀምሮ እየገለጸልን ያለው ነው። አላህ ስብሓነሁ ወተዓላ እነዚህ ሰዎች ካላየን አናምንም የሚሉትን እያናገረ ነው። ይሄ የምታዩት ነገር አይደለም ወይ? እናንተ የምትግባቡት እየተነጋገራችሁ አይደለም ወይ? ይሄስ ያደረግኩላችሁ እኔ አይደለሁም ወይ እያለ ነው ስብሓነሁ ወተዓላ። ከዛ ምን አለ? وله الجوار المنشآت في البحر كالأعلام አለ። አስተግፊሩላህ አልዓዚም። يخرج ይወጣል፣ منهم ከነሱ ውስጥ اللؤلؤ والمرجان ሉዕሉእና መርጃን ይወጣል አለ። ከምን ውስጥ? ከባህር ውስጥ።
ከዛ ከኃይለኛው ባህር ውስጥ ከሁለቱም ውስጥ ሉዕሉዕና መርጃን፣ መርጃን ማለት ቀያይ ድንጋዮች አሉ፣ ይወጣል አለ። ምን አሉ ያኔ? አይ ከጨው ብቻ ነው የሚወጣው፣ ከዛኛው ላይ አያወጣም አሉ። እየወጣ ግን አሁን እየተጠቀሙበት ነው ያለው ሉዕሉዕና መርጃን። ያንን እዛ ውስጥ ማን አስቀመጠው? አላህ ሱብሓነሁ ወተዓላ። የባህርን ሀያልነት እዩ። ያቺን ትንንሿን ድንጋይ ግን ሰምጣ እዛ ውስጥ እንድትገባ አደረጋት። ከዛ መርከቡን አመጣ ረቡል ዒዛ። وله الجوار المنشآت في البحر كالأعلام አለ። وله الجوار المنشآت የእሱ ነው። جوار المنشآت ያቺ መርከብ float የምታረገው፣ منشآت ከፍ ያለችው፣ في البحر በባህር ላይ፣ كالأعلام ልክ እንደ ጋራ። በረሱል ዓለይሂ ሰላቱ ወሰላም ጊዜ እንደዛ አይነት መርከብ አልነበረም። ትንንሾቹ መርከብ ናቸው ያሉት። ልክ እንደ ጋራ የሚለውን አመጣ። ይኸው ዛሬ ላይ እየሆነ ያለው እስከ 16 ነው፣ እስከ 17 ያለው የተሰሩ መርከቦች አሉ። እላያቸው ላይ ሆቴል አለ፣ እላያቸው ላይ library አለ፣ እላያቸው ላይ የህፃናት መጫወቻ አለ፣ እላያቸው ላይ swimming መዋኛ ገንዳ አለ። የሌለው ነገር የለም አንዱ መርከብ ላይ ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ሲነግረን እስከ ቂያማ ቀን ነው ቁርአኑ። ሌላ ቦታ ላይ ሱረቱል ያሲን ላይ ወደፊት የምፈጥርላችሁ መጓጓዣ ብሎ ተናግሯል። وآية لهم أنا حملنا ذريتهم في الفلك المشحون አለ። الفلك المشحون በመርከብ ላይ የጫናቸው አለ ذريتهم። وآية لهم أنا حملنا ذريتهم في الفلك المشحون وخلقنا لهم ከእንደገና ደግሞ ሌላ እንፈጥራለን አለ። في الفلك المشحون አዎ مثلها ሌላ ደግሞ እንፈጥራለን አለ። ዛሬ ላይ አይሮፕላኑ አሁን የተፈጠረው፣ ባቡሩ፣ እንትኑ ጀቱ፣ ሄሊኮፕተሩ አጂብ። አላህ ስብሓነሁ ወተዓላ ቃሉ እስከ ቂያማ ቀን ነው። የጌታችን ቃል ገና ማንም ያልደረሰበት ከውስጡ ያላለቀ treasure ነው። ሱብሓነላህ። Non ሙስሊሞች የቁርአንን ትምህርት ይማራሉ። ሳይንቲስቶች፣ genius ሰዎች ለምን? ትልልቅ ነገር ውስጡ እያገኙ ስለሆነ። ከዛ ምን አለ ስብሓነሁ ወተዓላ? እንግዲህ አስቡት፣ በዛ በትልቁ የሰው ልጅ ያን ትልቁ መርከብ ላይ እየሄደ መርከቡ አይሰምጥም። ያቺ ግን ትንሿ ሉዕሉዕና ድንጋዩ ግን ባህር ውስጥ ይገባል። ከዛ ውስጥ ሰምጠው ገብተው ነው የሚያወጧት። የመጀመሪያው መርከብ ደግሞ የተሰራው በኑህ ዓለይሂ ሰላም ነው። አላህ ስብሓነሁ ወተዓላ አዞት واصنع الفلك بأعيننا ነው ያለው ስብሓነሁ ወተዓላ። በእኛ እይታ በእኛ watch ውስጥ ማነው ፕሮጀክተሩን ያዘዘው አላህ ስብሓነሁ ወተዓላ ነው። ባለቤቱ እሱ ነው። የመጀመሪያ መርከብ ማለት ነው። በቀደም ዕለት እንደውም ለቅቄላቸው ነበር። እዚህ የሆነ ቦታ ላይ ሄጄ አይቼ መርከብ ሱብሓነላህ ነው ያልኩት። ማለት እንደዚህ ትልልቅ መርከቦች ሳይ ብዙ ጊዜ ትዝ ይለኛል መርከቡ። ቆይ ላሳያችሁ። ይሄ አሁን በጣም ትልቅ መርከብ ነው። ትልቅ፣ በጣም እጅግ በጣም ትልቅ መርከብ። እንደውም ከስር እንትኑ ላይ attach አደርግላችኋለሁኝ ከቻልኩኝ፣ ያው አዲስ ስለሆንኩኝ የዩቱብ አጠቃቀም ብዙ ስለማላውቅ እና ስብሓነሁ ወተዓላ وله الجوار المنشآت في البحر كالأعلام ካለ በኋላ فبأي آلاء ربكما تكذبان፣ በየትኛው በጌታችሁ ተአምር፣ በጌታችሁ ቁዋ፣ በጌታችሁ ጸጋ ታስተባብላላችኋል ስብሓነሁ ወተዓላ። ከዛ ምን አለ? ይህንን ያዙ። كل من عليها فان አለ። كل من በእሷ ላይ ያለው ሁሉም፣ ሁሉም እሷ ላይ ያለው ነፍስ ያለው عليها فان ጠፊ ነው አለ ረቡል ዒዛ። ويبقى ቀሪው وجه ربك የጌታ ፊት ሲባል እንደ ሰው ልጅ ፊት እንዳታስቡ። መዓዘላህ፣ እንደዛ ካልን ሌሎች እምነት ተከታዮች እንደሚሉት ልንል ነው። ذو الجلال والإكرام ጀላላው ስብሓነሁ ወተዓላ ምስጉንነቱ የምስጋና ሁሉ ባለቤትነቱ። እኔና እናንተ ብናመሰግን ለራሳችን ነው። لئن شكرتم لأزيدنكم ነው። አላህ ስብሓነሁ ወተዓላ ከማንም ምንም አይነት ምስጋና አይፈልግም፣ የተብቃቃ ነው። ذو الجلال والإكرام generosity ው ስብሓነሁ ወተዓላ። እዚህ ጋር እናቆማለን ዛሬ። የሚቀጥለውን የምንጀምረው ويبقى وجه ربك ذو الجلال والإكرام የሚለው ውስጥ deep ትንሽ መግባት ስለምፈልግ ቢኢዝኒላሂ ተዓላ ዙልጀላሊ ወልኢክራም የሚለውን ማብራራት ያስፈልጋል። እንዳይረዝም ቪዲዮ እናንተም ላይ እንዳይበዛ ብዬ ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። እዚህ ጋር የምንመለከተው ምንድነው? ሱብሓነል ኻሊቅ የቁርአንን ሀያልነት ነገረን፣ አስተማሪ እሱ መሆኑን ነገረን፣ ቁርአኑ በሙሉ በራህመት የተሞላ መሆኑን ነገረን። ከዛ ለሰው ልጅ ያስተማረውን ነገረን። ከዛ ደግሞ ለሰው ልጅ የፈጠራቸውን ነገሮች ሰማይ ላይ ያለውን መሬት ላይ ያለውን የሚያደርግልንን everyday ነገረን ሱብሓነሁ ወተዓላ። ከዛ ደግሞ እኛን እንዴት እንደፈጠረን ነገረን። የጅኒዎችንም ለምን የጅኒዎችን አመጣ? ጅኒዎች መልካም ስራ ላይ ሰዎች ሲሆኑ፣ መልካምን ስራ ይዘው ነቢያቶች ሲመጡ ሰዎች ሲያስቸግሩ አብረዋቸው የሚያግዟቸው ጅኒዎች ናቸው። ለዛ ነው فبأي آلاء ربكما كما የሚለው እነሱንም ስለሚጨምር ነው። የጅኒዎችን አፈጣጠር ነገረን። ከእንደገና ደግሞ የሰው ልጅ የሚጠቀምበትን። የሚገርማችሁ መርከብና ባህር ትልልቅ empire ኦች የተሰሩ፣ ትልልቅ empire ኦች ዓለም ላይ በመርከብ የሆነ ሰው መጥቶ ነው ያስተማረን ነው የሚሉት። በመርከብ የሆነ ሰው መጥቶ፣ መርከብ የማይሰራው ነገር የለም። መርከብ ያለው እና ይሄ አሁን ምንድን ነው አገራችን ላይ ራሱ አሁን ዳርቻ፣ የውሃ ዳርቻ ምንድን ነው የሚባለው? እናንተ ከአፌ ላይ ጠፋብኝ። ያላቸው ትልልቅ ስራዎችን ይሰራሉ። እስከ ቅያማ ቀን የማይቆም የሆነ ምንድን ነው ማለት ነው? የማይቆም የሆነ treasure ይኖረዋል ማለት ነው። በመርከብ ላይ የሚደረገው አላህ ሱብሓነሁ ወተዓላ ትልልቅ ነገሮችን ነው ለምሳሌ የሚያስቀምጣቸው። ያ እሱ ሱብሓነል ኻሊቅ ምሳሌ የሚያስቀምጣቸው ደግሞ እስከ ቅያማ ቀን value ያለው ነገር ነው። ከዛ ደግሞ አሁን ያን ሁላ ያደረገውን ነገረንና كل من عليها فان አለ። ሁሉም እዛ ላይ ያለው ጠፊ ነው። ويبقى وجه ربك ذو الجلال والإكرام ሱብሓነሁ ወተዓላ። ነገ በሚቀጥለው ቪዲዮ ከዚህ ጀምራለሁኝ ኢንሻአላሁ ተዓላ። እኔም እናንተም በቁርአን ከሚጠቀሙት ባሮቹ ያድርገን። እህቶቼ ወንድሞቼ፣ share እያረጋችሁ አስተያየትም እያስቀምጣችሁ ያላችሁ like አትርሱ። የምታረጉም ጀዛኩም ላሁ ተዓላ ኸይር። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. والسلام عليكم ورحمة الله تعالى.